በቅርቡ የወጣ ጥናት እንደሚያመለክተው በአፋር ክልል ወደ 10 ሚሊዮን እንስሳት ይገኛሉ። እነዚህ እንስሳት በቆላማ አካባቢ እንደመኖራቸው በተደጋጋሚ በድርቅም ይጠቃሉ። ይህን ለመከላከል ታዲያ የክልሉ መንግስት በበጀት ዓመቱ ከ1300 ሄክታር በላይ መሬት ላይ መኖ በማልማት ላይ ይገኛል። በርከት ያለ መኖ ተመርቶ በመከማቸት ላይ መሆኑን የአፋር ብሔራዊ ክልላዊ መንግስት የእንስሳትና እርሻ ተፈጥሮ ሀብት ምክትል ቢሮ ኃላፊው አቶ ኢብራሂም መሐመድ አሊ ተናግረዋል።
በአጠቃላይ ወደ ሰባት ወረዳዎች ላይ የመኖ ማከማቻ ባንኮች አስፋፍተናል። እነዚህ ባንኮች በአጠቃላይ በክልሉ 1388 ሄክታር በአጠቃላይ ይለማል። ከዚህ ምርት በአሁኑ ሰዓት ባለን አፈጻጸም ሪፖርት ወደ 41888 ቶን ምርት ሰብስበናል ነው።
እንደ እርሳቸው ገለጻ ከተያዘው ወር ጀምሮ የድርቅ ስጋትና አደጋ በመኖሩ ለ883 ሺህ እንስሳት የመኖ ድጋፍ በመደረግ ላይ ነው።
ቢያንስ ህብረተሰቡ፣ የአርብቶ አደር ልጆች፣ ህጻናቶች፣ እናቶች ለወተትነት የሚጠቀማቸው እንስሳቶች መታደግ አለብን በሚል ወደ 1708 ቶን ለይተናል። ለዚህም የክልሉ መንግስት ከመጠባበቂያ በጀት ወደ ለዚህ ትራንስፖርት የሚያስፈልግ በጀት allocate አድርጎ በአሁኑ ሰዓት የጨረታ ሂደቱን ጨርሰን ቶሎ ባፈጣኝ ወረዳ ማዕከል ሳይሆን እዛው ህብረተሰቡ ባለበት ማዕከሎች ለመድረስ እንታደጋለን።
በድርቁ ስጋት ውስጥ ላሉ ከ5 ሚሊዮን ለሚልቁ እንስሳትም የሕክምና አገልግሎት እንዲያገኙ ተደርጓል። በተደጋጋሚ የሚከሰተውን የድርቅ ስጋት ለማስወገድ ስራዎች ይሰራሉ ነው ያሉት አቶ ኢብራሂም።
ውሃ ገብ በሆኑ አካባቢዎች ላይ ደግሞ እነዚህ የድርቅ frequency ውን ለመቀነስ መስኖ ባለባቸው አካባቢዎች ደግሞ በምርምር የተለያዩ በአጭር ጊዜ ግን ለረጅም ጊዜ ምርት የሚሰጡ የመኖ ልማት ስራዎች ይከናወናሉ።
በአፋር ክልል በሰባት ወረዳዎች እየለማ ያለው መኖ በክልሉ መንግስትና በፌዴራል ግብርና ሚኒስቴር ነው።